بسم الله الرحمن الرحيم، الحمد لله وكفى وسلامه على عباده الذين اصطفى، أما بعد። ባለፈው ሳምንት አላህ Subhanahu Wa Ta'ala ለነብዩ መሐመድና ሰለላሁ ዐለይሂ ወሰለም ለሰሃባዎች በበድር ላይ ድል እንዳቀዳጃቸው፣ መጨረሻ ላይ ደግሞ አቡ ጃህል በሁለት የአንሳር ወጣቶች ተገሎ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አብዱላህ ብኑ አባስ አንገቱን ቆርጦ ሲያመጣላቸው አላሁ አክበር አልሐምዱሊላህ አለዚ ሰደቀ ወዕደሁ ወነሰረ ዐብደህ ወሀዘመ አልአሕዛበ ወሕደሁ ካሉ በኋላ هذا فرعون هذه الأمة፣ ይህ ሰውዬ ብሎ ማለት የዚህ ኡማ የዚህ ማህበረሰብ ፊርዓውን ነው እንዳሉ ነበር ያየነው። በዚህ ነበረ እንግዲህ የበድር ጦርነት የተጠናቀቀው ማለት ነው። كانت هذه المعركة معركة بين الكفر والإيمان፣ ይሄ በሙስሊሞችና በከሃዲያኖች በመካ ሙሽሪኮች መካከል የተደረገው ዘመቻ ወይም ጦርነት በኢማንና በኩፍር መካከል የነበረ ጦርነት ነበር። ፍልሚያው የነበረው በኢማንና በኩፍር መካከል ነበር ማለት ነው። قاتل فيها الرجل عمه وأباه وابنه وأخاه وخاله وأدناه። በዚያ በበድር ዘመቻ ላይ ሙእሚን የሆኑ የአላህ ባሮች قاتل فيها الرجل ማለት አንድ ሰው ተጋድሏል ወይም ደግሞ ገድለዋል። عمه አጎቱን፣ وأباه አባቱን ገድለዋል፣ وابنه ልጁን ገድለዋል፣ وأخاه ወንድሙን ገድለዋል፣ وخاله አጎቱን። عم ማለት በአባት በኩል የሚገናኝ ሲሆን خال የሚባለው በእናት በኩል ሲሆን ነው። وأدناه ከዚህም የቀረቡ የሆኑትንም ሰዎች ገለዋል ማለት ነው። በማዕረካው ላይ በጦርነቱ ላይ ከሙስሊሞቹ ውስጥ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ አባቱን፣ ልጁን፣ ከዛሊከ አጎቱን የገደለ አለ። ይሄ ዝም ብሎ ሳይሆን ቅድም ያልነው የዛን ቀን የነበረው ማዕረካ ወይም ደግሞ ጦርነት በኢማንና በኩፍር መካከል ነበር። ስለዚህ ልጅና አባት ሲገናኙ ጦርነቱ የአባትና የልጅ ሳይሆን የኩፍርና የኢማን ጦርነት ነው ማለት ነው። አሁን ፍልሚያው ያለው በኩፍርና በኢማን ነው። አባትየው ሙእሚን ሆኖ ከመጣ ልጁ ካፊር ሆኖ ከመጣ ፍልሚያው የኩፍርና የኢማን ነው የሚሆነው። ልጁ አባቴ ነው ብሎ የሚያስብበት አቅል የለውም። አባቱም ልጄ ነው ብሎ የሚያስብበት አቅል የለውም። ለምን? የሚያዩት በኢማን እይታ ስለሆነ ማለት ነው። የዚያን ቀን የስጋ ዝምድና የሚባለው ነገር ቦታ አልነበረው። ቦታ የነበረው ለኢማን፣ ቦታ የነበረው ለአላህ ዲን፣ ቦታ የነበረው ለላ ኢላሃ ኢለላህ፣ ቦታ የነበረው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለተላኩለት ሪሳላ ነበር። ይሄ ነው እንጂ የስጋ ዝምድና የለውም፣ ቦታ አልነበረውም ማለት ነው። ስለዚህ ለላ ኢላሃ ኢለላህ ሲባል ዋጋ የተከፈለበት ጦርነት ነበረ፣ የበድር ጦርነት ማለት። ሰሃባዎች የት ድረስ እንደሄዱ ነው የምናየው። የት ድረስ አባታቸውን፣ ልጃቸውን፣ ወንድማቸውን፣ አጎታቸውን አንገቱን በሰይፍ እስከ ማለት ድረስ የሄዱበት እንዲህ አይነት ዋጋ የከፈሉበት ማዕረካ ነበረ። ለምን ብለው ሊተኩነ ከሊመቱላሂ ሂየ አልዑልያ፣ የአላህ ንግግር ላኢላሃ ኢለላህ የበላይ ሊሆን አላህ 124,000 ነብያቶችን የላከበት መልእክት የበላይ ሊሆን ማለት ነው። በዚህ ምድር ላይ ኩፍር ጠፍቶ ኢማን ሊነግስ፣ ሽርክ ጠፍቶ ተውሂድ ሊነግስ። ይሄ ነው አላህ ሰማይና ምድርን የፈጠረው ለላ ኢላሃ ኢለላህ፣ لأجل لا إله إلا الله، أي حتى تتحقق لا إله إلا الله፣ لا إله إلا الله እስኪረጋገጥ ድረስ። ምን ማለት ነው? ላ ኢላሃ ኢለላህ እስኪረጋገጥ ማለት በዚህ ምድር ላይ አላህ ብቻው እስኪመለክ ድረስ ማለት ነው። ሌላ ነገር የለም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ክብራቸውን፣ ደማቸውን፣ ሁለመናቸውን የከፈሉት ለምንድነው? አላህ በዚህ ምድር ላይ ብቸኛ ሆኖ እስኪመለክ ድረስ እነዚያ ሰሃባዎች አንገታቸው እንደ ዱባ የተቆራረጠው ለምንም ነገር ብለው አይደለም፣ ለምንም ነገር ለላ ኢላሃ ኢላላህ። በዚህ ምድር ላይ አላህ በብቸኝነት እስኪመለክ ድረስ የፍጥረት ዓለሙ ባለቤት እሱ ነውና በሱ ግዛት ላይ ከሱ ውጪ ሌላ እንዳይመለክ። ለዚህ ነው አላህ እነዚያን ነቢያቶች ሁሉ የላከው። ለዚህ ነው እነዚያን ምርጥ የእስላም ልጆች የነቢያት አገልጋይ ሆነው ዋጋ እንዲከፍሉ የተመረጡትና ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም እነዚህ ብርቅዬ የእስላም ልጆች ሰሃባዎች በዚህ በበድር ዘመቻ ቀን እንዲህ አይነት ዋጋ የከፈሉት ማለት ነው። የስጋ ዝምድና የሚባለው ነገር ተቆርጦ ጠፍቶ በዚህ መልኩ ነበረ ጦርነቱ የተካሄደው። ቀተለ ፊሃ ዑመር ብን አልኸጣብ ረዲየላሁ ዐንሁ ኻለሁ አልዓስ ኢብን ሂሻም። ዑመር ብን አልኸጣብ የእናቱ ወንድም የሆነውን አልዓስ ኢብኑ ሂሻምን አንገቱን ሰየፈው። ፊት ለፊት ኢማንና ኩፍር ነው የተገናኙት። የሚያሸንፈው ኢማ ኢማን ወይ ኢማ ኩፍር ነው የሚሆነው እንጂ ልጅ አባቱን አሸነፈ ምናምን የሚባል ነገር የለም። وواجه فيها أبو بكر ابنه عبد الرحمن كذلك أبو بكر الصديق رضي الله عنه ልጃቸውን አብዱራህማንን ፊት ለፊት ያገኙበት ቀን ነው። وأسر فيها المسلمون العباس وهو عم رسول الله صلى الله عليه وسلم። ሙስሊሞች ሰሃባዎች መጨረሻ ላይ ጦርነቱ ሲያበቃ አባስ ኢብን አብዱል ሙጠሊብን ምን አደረጉ? ማረኩት። ከምርኮኞች ጋር አደረጉት። ከምርኮኞች ጋር አባስ ኢብን አብዱል ሙጠሊብ ማን ነው? የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምናቸው ነው? አጎታቸው፣ የአባታቸው ወንድም፣ የአባታቸው ወንድም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመካከላቸው ያሉ አጎታቸውን ከምርኮኞች ጋር ይዘው አመጡ። وهكذا انقطعت فيها صلة القرابة። በዚህ በበድር ዘመቻ ቁርኝት፣ የዝምድና ቁርኝት የተባለ ነገር ገመዱ ተቆረጠ። የዝምድና ቁርኝት በበድር ዘመቻ የስጋ ዝምድና ገመዱ ተቆረጠ በዚያች ማዕረካ። ለምን? እዚያ ቦታ ላይ የመጣው አንተ ወንድምህ አይደለም፣ አጎትህ አይደለም፣ አባትህ አይደለም፣ ኩፍር ነው የመጣው አንተ ጋር ማለት ነው። አንተ ላኢላሃ ኢለላህ ይዘህ መጥተሃል። የላኢላሃ ኢለላህ ባንዲራ ይዘሃል። እሱ ደግሞ የኩፍርና የሽርክ ባንዲራ ነው ይዞ የመጣው። ስለዚህ ፍልሚያው ያለው በኩፍርና በኢማን በሽርክና በተውሂድ መካከል የነበረ ስለነበረ የዚያን ቀን የስጋ ዝምድና የሚባል ነገር ቦታ አልነበረው። ምን ሆነ? ተቆረጠ። ወአዕለ አላሁ ፊሃ ከሊመተ ልኢማኒ ዐላ ከሊመተ ልኩፍር። አላህ የዚያን ቀን ላኢላሃ ኢለላህን የበላይ አደረገ። የተውሂድ ንግግር አላህ የበላይ አደረገ። የኢማን ንግግርን አላህ የበላይ አደረገ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት መልእክት አላህ የበላይ አደረገውና ኩፍርን አላህ የውርደት ካባ እንዲለብስ አደረገው። ኩፍርን አላህ እንዲዋረድ አደረገ። ኩፍርን አላህ ያኒ እንዲከስም አደረገና ኢማንን፣ ተውሂድን፣ የተውሂድን ሰዎች፣ የኢማን ሰዎች፣ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች አንገታቸው የበላይ እንዲያደርጉ አላህ አደረጋቸው። ወፈረቀ በይነ አልሐቅ ወልባጢል፣ በሐቅና በባጢል መካከል አላህ ለየ። ፈሰማ ዛሊከ አልየውም ቢየውም አልፉርቃን፣ የዚያን ቀን አላህ የመለያ ቀን ብሎ ጠራው። የመለያ ቀን ሐቅና ባጢል የተለየ ነበርና አላህ የመለያ ቀን ብሎ ጠራው። ወሁወ የውሙ በድሪን፣ የበድር ዘመቻ ቀን ነው። اليوم السابع عشر من شهر رمضان፣ በረመዳን ወር የሰባተኛው ቀን ነበር። 17ኛ ቀን 17 من شهر رمضان ማለት 17ኛው ቀን ማለት ነው። 17ኛው ቀን በረመዳን ወር። قتل في هذه المعركة 14 رجلا من المسلمين። በዚህን ቀን በዚህ በኡሁድ በበድር ዘመቻ 14 ሰሃባዎች ተገድለዋል። وهؤلاء الشهداء እነዚህ ሰማዕታት ናቸው። ምክንያቱም እነዚህ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የወጡ ናቸው። ባለፈው እንዳልነው መስፈርቱን ያሟላ በአላህ ትእዛዝ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተከትለው ላኢላሃ ኢለላህ የበላይ ሊሆን፣ ኢማን የበላይ ሊሆን የህይወት መስዋዕትነት ለመክፈል የተደረገ ዘመቻ ነበርና ሙሉ በሙሉ መስፈርቱ የተሟላ ዘመቻ ነበር ወይም ጂሃድ። በዚህ ጂሃድ ላይ መስዋዕት የሆኑ ሰሃባዎች፣ ሰማዕታቶች ሸሂዶች ናቸው ይባላል። ሹሃዳዎች ናቸው ማለት ነው። ستة من المهاجرين ከነዚህ ውስጥ ከ14ቱ ስድስቱ ከሙሃጅሮች ናቸው ከተገደሉት ውስጥ። وثمانية من الأنصار ስምንቶቹ ደግሞ ከአንሳሮች ነበሩ። ودفنوا في ساحة بدر በዛው በበድር ሜዳ ላይ ነበር የተቀበሩት። ወመቃቢሩሁም ላ ተዛሉ ማዕሩፈተን ይታወቃል። በድር ላይ የሰሃባዎቹ መቃብር ይታወቃል። በድር ማለት ከመዲና 155 ኪሎ ሜትር አካባቢ ርቃ የምትገኝ ከተማ ነች። ወአማ አልሙሽሪኩነ ከሙሽሪኮችማ ፈቁቲለ ሚንሁም 70 70 ተገደለባቸው። ወኡሲረ 70 70 የሚሆኑት ደግሞ ተማረኩባቸው። በአጠቃላይ ወደ 140 ማለት ነው። ወሙዕዘሙሁም ካኑ ሚን الصناديد አብዛኛዎቻቸው መሪዎች ነበሩ። የመካ ነገስታቶች፣ የመካ መኳንንቶች፣ የመካ መማክርቶች፣ ትልልቅ ሰዎች አሉ የሚባሉ በጀግንነት የሚታወቁ በመሪነት የሚታወቁ ትላልቅ ሰዎች ናቸው። እነዚህ ከተገደሉት ውስጥ ትልልቆቹ አብዛኛዎቹ እነዚህ ናቸው። وقد سحبت جثث 24 منهم أي من صناديدهم وقذفت في قليب بئر خبيث مخبث في بدر። ከእነዚህ ወደ 24 የሚሆኑ ትላልቅ ሰዎች የሽርክ መሪዎች፣ የሙሽሪኩል አረብ የመካ ነገስታቶች 24 የሚሆኑት ከሰባዎቹ ማለት ነው ከተገደሉት ውስጥ ተጎትተው ቀሊብ ብዕር ቀሊብ የሚባል ውሃ የሚጠራቀምበት ብዕር ማለት ጉድጓድ ማለት ነው። ውሃ የሚጠራቀምበት ጉድጓድ። ይሄ ጉድጓድ ማለት የከረፋ በጣም የገማ በጣም ቆሻሻ ነውና እነዚህ ወደ 24 የሚሆኑ ማን አለብኝ ባዮች ወደ 24 የሚሆኑ መሪ የነበሩ የኩፍር የሽርክ መሪ የነበሩት ሰዎች ጀናዛቸው እየተጎተተ ተወስዶ እዚያ ጉድጓድ ውስጥ ነው የተወረወረው። አላህ በምድር ላይ የውርደት ካባ አልብሶ በዚህ መልኩ አላህ አዋረዳቸው። በዚህ መልኩ ማለት ይሄ የዱንያ ቅጣታቸው ነው። አኼራ ላይ ደግሞ ቅጣታቸውን ከአላህ ያገኛሉ። በዚህ መልኩ አላህ እነርሱን እናደረጋቸው በምድር ላይ ላሉት ለሌሎች መቀጣጫ እንዲሆኑ አደረጋቸው። ነገር ግን አይቀጡም። ወአቃመ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ በድርን 3 አያም ከዚያ በኋላ ወደ 3 ቀን አክል በድር ላይ ቁጭ አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እዛው ሆኑ ማለት ነው። ፈለማ استعد للرجوع ሊመለሱ ወደ መዲና ሊመለሱ በተዘጋጁበት ጊዜ ጃአ አልቀሊበ ወቃመ አላ ሸፈቲሂ በዚህ ጉድጓድ ወደ እነዚህ የመካ መማክርቶች የመካ መሪዎች የተወረወሩበት ጀናዛቸው የተወረወረበት ጉድጓድ ጫፍ ላይ መጥተው ቆመው ምን አሉ? ወናዳሁም ቢአስማኢሂም ወአስማኢ አባኢሂም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እያንዳንዳቸውን በስማቸውና በአባታቸው ስም ጠሯቸው። እነሱ እኮ ጀናዛቸው ቆሻሻ ውስጥ ተወርውረው ነው ያሉት፣ ሞተዋል። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጉድጓዱ ጫፍ ላይ መጥተው ቆመው ጠሯቸው በስማቸውና በአባታቸው ስም። ያ ፉላን ኢብኑ ፉላን ወያ ፉላን ኢብኑ ፉላን፣ አንተ እከሌ የእከሌ ልጅ ሆይ፣ እከሌ የእከሌ ልጅ ሆይ እያሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተጣሩ። አየሱሩኩም አነኩም አጣዕቱም አላህ ወረሱለህ፣ ለመሆኑ ያስደስታችኋል እንዴ እናንተ አላህንና መልእክተኛውን መታዘዛችሁን? አሏቸው።
ታዘው አይደለም እኮ ታዘው አይደለም። ነገር ግን ይሄ የማስቆጨት ንግግር ነው። የማስቆጨት ማለት ይሄ እንዲህ አይነት ውርደት አይደርስባችሁም ነበር አላህና መልእክተኛውን ታዛችሁ ቢሆን ኖሮ። ስለዚህ አሁን ያገኛችሁት አሁን የደረሰባችሁ ነገር አሁን አላህ በእናንተ ላይ ያደረሰው ነገር በኩፍር ምክንያት ነው። ታዲያ ለመሆኑ እናንተ ያስደስታችኋል እንዴ? አላህና መልእክተኛውን እምቢ ማለታችሁን ነው የተፈለገበት። ምክንያቱም ይሄ በእናንተ ላይ የደረሰው ነገር በአመጻችሁ ነው የደረሰው። አላህና መልእክተኛውን አንታዘዝም በማለታችሁ ነው የደረሰባችሁ። ስለዚህ አሁን እነርሱ ደስታ ላይ አይደለም ያሉት፣ እነርሱ ቅጣት ላይ ነው ያሉት። አላህ Subhanahu Wa Ta'ala ምን እያደረጋቸው በዱንያ ላይ እየቀጣቸው ማለት በዱንያ ላይ ቀጥቷቸዋል፣ በዓለም አልበርዘኽ ላይ ይቀጣቸዋል፣ ከዛሊከ አኺራ ላይ ይቀጣቸዋልና ምን አሏቸው? አየሱሩኩም አነኩም አጣዕቱሙላህ ወረሱለህ፣ ለመሆኑ እናንተ አላህና መልእክተኛውን ታዛችኋል እና ደስተኞች ናችሁ እንዴ አሏቸው። ፈኢና ወጀድና ማ ወዐደና ረቡና ሐቃ፣ እኛ አላህ የገባልን ቃል ኪዳን አግኝተናል አሏቸው። አላህ ሊረዳን ቃል ኪዳን ገብቶልን ነበር፣ ረድቶናል። የአላህ ቃል ኪዳን አግኝተናል። ፈሀል ወጀድቱም ማ ወዐደኩም ረቡኩም ሐቃ፣ ታዲያ እናንተስ አላህ የገባላችሁ ቃል አገኛችሁ እንዴ? አዎ አግኝተዋልም ያገኛሉ። በዱንያ ላይ አላህ በሽርክ ላይ ላሉ ሰዎች፣ በኩፍር ላይ ላሉ ሰዎች የዱንያ ቅጣት ቃል ገብቶላቸዋል። አኼራም ላይ እንደሚቀጣቸው አላህ ቃል ገብቷል፣ አስጠንቅቋቸዋል። ነገር ግን እምቢ በማለታቸው ምክንያት ዱንያ ላይ በዚህ መልኩ አላህ የውርደት ካባ እንዲለብሱ አደረጋቸው። ከዚያ ምን አለ? ፈቃለ ለሁ ዑመር ረዲየላሁ ዐንሁ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ ሆይ አላቸው ዑመር ብን አልኸጣብ፣ ማ ትከሊሙ ሚን አጅሳድን ላ አርዋሐ ለሃ፣ እንዴት ሩህ የሌለውን ጀናዛ ገላ የሞተን ጀናዛ ታናግራለህ እንዴ ያ ረሱላላህ ሰለላሁ ዐለይሂ ወሰለም? ቃል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ማ አንቱም ቢአስመዐ ሊማ አቁሉ ሚንሁም፣ እናንተ እኔ የምናገረው ነገር ከእነርሱ የበለጠ እየሰማችሁ አይደለም አሏቸው። አንዳንድ ሪዋያዎች ላይ አልአነ የሚል አለበት። ማ አንቱም ቢአስመዐ አልአነ ሊማ አቁሉ ሚንሁም የሚል ሪዋያ፣ አሁን እኔ የምለውን ነገር ከእነርሱ የበለጠ የምትሰሙ አይደላችሁም። ወላኪን ላ ዩጂቡን፣ ነገር ግን አይመልሱም። ነገር ግን እሺ አይመልሱም። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ማ አንቱም ቢአስመዐ ሊማ አቁሉ ሚንሁም፣ እናንተ እኔ ለምለው ነገር ከእነርሱ የበለጠ የምትሰሙ አይደላችሁም ማለታቸው ሙታኖች ይሰማሉ ማለትን አያስይዘን። ሙታኖች ይሰማሉ ማለት ሙታኖች ይሰማሉ የሚባለው አንድ ሰው ሙታኖች ይሰማሉ ሲል የሞተ ሰው ሁሉ ይሰማል ማለትን ነው የሚያስይዘው። የአእምሯችሁን በር ገርበብ አድርጉት ትንሽ። ሙታኖች ይሰማሉ ከተባለ የሞተ ሰው ሁሉ ምን ማለት ነው? ይሰማል ማለት ነው። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ይህን አያስይዘንም፣ ይህን አያስይዘንም። ነገር ግን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት ስለ ተወሰነ ሁኔታ ነው። በበድር ላይ የሞቱ የተገደሉ የመካ ሙሽሪኮች የሽርክ አለቆች አላህ Subhanahu Wa Ta'ala በቅጣታቸው ላይ ቅጣት ሊጨምርላቸው የቁጭት መስማት እንዲሰሙ አላህ እንዳደረገላቸውና የእሳቸውን ንግግር እንደሰሙ ነው የሚጠቁመን ማለት ነው። ለምን ዑመር ረዲየላሁ ዐንሁ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዴ እንዴት ሩህ የሌለበትን ጀሰድ ታናግራለህ ማለቱ ምን ያስይዘናል? ምን ያስይዘናል? ሁሉም ጋር የታወቀው ነገር፣ ሰሃባዎች ጋር የታወቀው ምንድነው? ሙታኖች እንደማይሰሙ፣ ሙታኖች እንደማይሰሙ። ምክንያቱም ሙታኖች የሚሰሙ ቢሆን ኖሮ ዑመር ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ መልኩ ያናግራቸዋል? አያናግራቸው። ምክንያቱም ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አላቸው? ያኒ ማ تكلم من أجساد لا أرواح لها፣ ሩህ የሌለውን ጀሰድ ታናግራለህ እንዴ? እንዴ አይናገሩም እኮ አይሰሙም። ያ ረሱላላህ ታዲያ እንዴት ነው የምታናግራቸው? ይሄ የሚያመላክተን ሙዕተረፍ የሆነው ሙተዓረፍ የሆነው ሁሉም የሚያውቀው የሞተ ሰው እንደ ማይሰማ፣ ሙታኖች እንደማይሰሙ። ነገር ግን የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን የመካ ነገስታቶች ማናገራቸው ለየት ያለ ነገር በዑመር ውስጥ እንደፈጠረ ያመላክተናል ማለት ነው። ምንድነው የሚል ጥያቄ እንዲያነሳ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ይህንን የዑመርን እሽካል ለማስወገድ እነርሱ እኮ አሉ፣ እነርሱ ሙታኖች አይደለም ያሉት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ተመልከ انتبهوا፣ መልሳቸውን እዩት። ነብዩ መሐመድ የዑመርን ጥያቄና የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መልስ አገናኙት። ሩህ የሌለው ጀሰድ ይናገራል አይደለም ያሉት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ዑመር የጠየቀው ምንድነው? እንዴት ሩህ የሌለበት ጀሰድን ታናግራለህ ነው አይደል እንዴ? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመልሱ በጥያቄው መሰረት የተፈጠረውን ብዥታ ለማስወገድ ምን አሉ? ማ አንቱም ቢአስመዐ ሊማ አቁሉ ሚንሁም፣ ከእነርሱ ነው ያሉት። ከእነርሱ ከማን? አሁን የማናግራቸው ሰዎች እዚህ ጉድጓድ ውስጥ የተወረወሩ ሰዎች ይሰማሉ። ለምን? አላህ እንዲሰሙ ያደርጋቸዋል። የበለጠ በቅጣት ላይ ቅጣት ሊጨመርላቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ሰምተው የማይጠቅም ጸጸት፣ የማይጠቅም ጸጸት፣ ነዳማ፣ ቁጭት ውስጥ እንዲገቡ ማለት ነው። እነዚህ ሰዎች ምን አለ መልእክተኛውን ታዘን ቢሆን ኖሮ፣ ምን አለ አላህን ታዘን ቢሆን ኖሮ፣ ይሄ ውድቀት ባልደረሰብን፣ ይሄ የአላህ ቁጣ ባልደረሰብን ኖሮ ብለው ምን እንዲሆኑ እንዲቆጩ ሩሃቸው መልሶ አላህ Subhanahu Wa Ta'ala እንዲሰሙ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ንግግር እንዲሰሙ ያደርጋቸዋል። አንድ እነሱ፣ ሁለተኛ ሌላ ማንኛውም የተቀበረ ሰው መስማት ያለበትን ነገር እንዲሰማ አላህ ያደርገዋል ማለት ነው። መስማት ያለበትን ነገር እንዲሰማ። ስለዚህ በዚሁ ንግግራቸው ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ወላኪን ላ ዩጂቡን፣ ነገር ግን ምን አያደርጉም? መልስ አይሰጡም አሉ። መልስ አይሰጡም። እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮች፣ የዑመር ጥያቄ ብዥታ የሚያመጡ ሰዎች ብዥታቸው የሸረሪት ቤት ያክል ደካማ መሆኑን ነው የሚያመላክተው። ለምን እኛ ዛሬ ሙታኖች ይሰማሉ የሚሉ ሰዎች፣ ሙታኖች ይሰማሉ የሚሉ ሰዎች በተለይ ከመስአላ አይተው የሚናገሩትን አይደለም የምንለው። የሞቱ ሰዎች ይሰማሉ የሚሉ ሰዎች አላማቸው ምንድነው? ዑለማዎችን አይደለም። ይሄንን ሄደው ሰዎች ቀብር እንዲያመልኩ ነው። ግልጽ አለ። የሞቱ ሰዎች ይሰማሉ የሚሉ ሰዎች አላህን ትተው ሙታኖችን እንዲያመልኩ፣ የሙታን መንፈስ እንዲያመልኩ፣ ችግር ሲደርስባቸው ቀብር ጋር ሄደው ችግራቸውን ተናዘው መፍትሄ እንዲመጣላቸው ለማድረግና ወደዚህ ዳዕዋ ለማድረግ ነው። ምን የሚሉት ሙታኖች ይሰማሉ የሚሉት ማለት ነው። እንደነዚህ አይነት ሰዎች ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር መረጃ ሊሆናቸው አይችልም። ለምን? በግልጽ ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ወላኪን ايش ላ ዩጂቡን፣ ነገር ግን ምላሽ አይሰጡም ማለት እነርሱም ራሳቸው ቢሆኑ እነርሱም ቢሆኑ እነርሱም ቢሆኑ ማለት ነው። የሚሰሙት አላህ Subhanahu Wa Ta'ala ሊያስቆጫቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ንግግር ሰምተው የበለጠ እንዲቆጩና በቅጣታቸው ላይ ቅጣት እንዲጨምርላቸው ሊያደርጋቸው ነው። ከዚህ ውጪ ሌላውም የሞተ ሰው የጫማውም ኮቴ ሰማ የሚለውም ሆነ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ሩሄ መልሶልኝ ሰላምታ ላደረሰኝ ሰው እመልስለታለሁ የሚሉትም እነዚህ በአጠቃላይ ምንድናቸው? ሐላ እስትትናኢያ ይባላሉ ማለት ነው። ለነብዩ መሐመድን ሰለላሁ ዐለይሂ ወሰለም አላህ በቁርአኑ ላይ ወማ አንተ ቢሙስሚዒን መን ፊል ቁቡር መን ፊል ቁቡር፣ አንተ በቀብር ውስጥ ያለን ሰው ምን የምታደርግ አይደለህም አላቸው፣ የምታሰማ አይደለህም አላቸው። አንዳንዶቹ ምን አሉ? ይሄ እኮ አሉ ይሄ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ይሄንን ያለው ሙሽሪኮችን ማለቱ ነው፣ ሙሽሪኮችን እንጂ ቀብር ውስጥ ያሉትን ማለት አይደለም። በጣም ቆንጆ፣ እሺ፣ በጣም ልክ ናችሁ። ይሄ አባባላችሁ ግን መረጃነቱ ለእናንተ ሳይሆን ለማን ነው? ለኛ ነው እንላቸዋለን። ለኛ ነው እንላቸዋለን። እንዴት ነው ለኛ የሚሆነው ይሄ የእነርሱ ይሄ አባባል? አላህ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እጠይቃቸዋለሁ በኋላ በደንብ ስሙ። ወማ አንተ ቢሙስሚዕን መን ፊል ቁቡር ማለቱ በቀብር ውስጥ ያለውን ሰው አታሰማም ማለቱ ሳይሆን ሙሽሪኮች ካፊሮችን ልታሰማ አትችልም ወይም ደግሞ ያንተን ንግግር አይሰሙም ማለት ነው። በጣም ቆንጆ ልክ ናችሁ እንላቸዋለን። ይሄ ግን ለማን መረጃነቱ ለኛ እንጂ ለእናንተ አይደለም እንላቸዋለን። እንዴት ነው ይሄንን የምንለው? በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሙሽሪኮችን አታሰማም ሲላቸው ንግግርህን አይሰሙም፣ አይ ሰማዓል እስቲፋዳ አይጠቀሙበትም። ያንተ ንግግር፣ አንተ ይዘው የመጣው መልእክት፣ አንተ የተላከበት ሪሳላ አይሰሙም፣ ቁርአንህን አይሰሙም፣ ያንተን ቁርአን አይሰሙህም። ሰማዓል እስቲፋዳ የመጠቀም የቅናቻ መስማትን አይሰሙም። በምን መሰላቸው አላህ አለመስማታቸው በዚህ መልኩ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን አለመጠቀማቸውና የመጠቀምን መስማት አለመስማታቸውን በምንድን ነው መስሎ አላህ የገለጸው? በምን? በሞቱ ሰዎችና በተቀበሩ ሰዎች፣ በሞቱ ሰዎችና በተቀበሩ ሰዎች መሰላቸው። إذن من باب أولى ألا يسمع من في القبور። ሙሽሪኮችን አላህ በሞቱ ሰዎች መስሎ አይሰሙህም ካላቸው ማለት ነው። በሞቱ ሰዎች መስሎ አይሰሙህም ካላቸው የተመሰሉት የማይሰሙ ከሆነ የተመሰለባቸው ደግሞ የማይሰሙ ለመሆኑ من باب أولى ይሄማ ጭራሽ ምንድነው? አላሁ አክበር። ኢዘን ጎሉ በራሳችሁ ላይ ያገባችሁት ነው የምንላቸው። እንደውም በራሳችሁ ላይ ይሄማ ጎሉን በራሳችሁ ላይ ነው ያገባችሁት። በምንም በኩል ብትሄዱ የትም ብትሄዱ ይሄ አላህ ንግግር ሙታኖች እንደማይሰሙ ያረጋግጥልናል። አላ ኢጥላቅ ይሄ ማለት ነው። ይሄ ማለት ግን የተወሰኑ ሐላ እስቲስናኢያዎች እንዳይኖሩ ያደርጋል ማለት አይደለም። ቢሰሙም የምን ማለት የመጠቀም መልስ የመስጠት መስማት አይደለም። ስለዚህ ማንም ሰው የሞተ ሰው ይሰማል ብሎ ሰምቶኝ ሀጃዬን ያወጣልኛል፣ ይጠቅመኛል ወይ ይጎዳኛል ብሎ በዚህ ኢዕቲቃድ የሞተን ሰው ከጠራ ይሄ ሰውዬ ከእስልምና ማታ ልብሱን አውጥቶ ራቁቱን እንደሚሆነው ሁሉ እስልምናን ከላዩ ላይ አውጥቶ ራቁቱን ሆኗል ማለት ነው። ምን ያስፈልገዋል? ተውበት አድርጎ ወደ እስልምና መመለስ ግድ ይለዋል። ተውበት አድርጎ ማለት ነው። ኢዘን አላህ Subhanahu Wa Ta'ala ምንድነው የሚለው በሌላ የቁርአን አንቀጽ ላይ إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ነው የሚለው አላህ። ብትጠሯቸው አይሰሟችሁም ማለት ብትጠሯቸው እሺ አይሰሟችሁም። እነዚህ የሞቱ ሰዎች ወለው ሰሚዑ እንደ ፈረዳን እንበልና ቢሰሙ እንኳን ሰምቷል ቢባል ማዛ መስተጃቡ ለኩም ምላሽ አይሰጧችሁ። ወየውመ አልቂያመቲ የክፍሩነ እሺ بشرككم። ሱብሃንአላህ። የቂያማ ቀን ሁሉም አላህ ፊት ራቁቱን ሲቆም ራሳቸው ምን ይሆናሉ? ይክዳሉ። ማንን ነው የሚክዱት? እነርሱን ሲለምኑ የነበሩትን ሰዎች አናቃችሁም፣ ዞር በሉ ከዚህ ይሏቸዋል። እነሱን ሲለማመኑ የነበሩ إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። سبحان الله። وقال الذين اتبعوا لو أن لنا إيش كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار። ما في يا أخي። ويكفرون إيش بشرككم። የዚያን ቀን እነርሱ በእናንተ በምታጋሩት በነበረው ነገር ይክዷችኋል። እዛ ቀብር ጋር ሞባይል አጥፍተህ፣ ጫማህን አውጥተህ፣ በባዶ እግርህ ሄደህ፣ ዓይንህን አጥፍተህ፣ እጅን ወደ ላይ ዘርግተህ፣ በእንብርክክህ ቆመህ ስትለምናቸው የነበሩ ወልዮችና ሼኾች የቅያማ ቀን ይክዱሃል፣ አላቅህም ይሉሃል ነው የሚለን። አላህ ነው እያለ ያለው፣ እኔ አይደለሁም። ويوم القيامة يكفرون بشرككم የአላህ ቃል ነው፣ የኔ ቃል የኔ አይደለሁም። إن تدعوهم لا يسمعوا إيش دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم። لا إله إلا الله። ታዲያ ሱብሃንአላህ ከዚህ በላይ ማን ነው የሚነግረን? አላህ። አላህ በዚህ መልኩ እያስረዳን፣ በዚህ መልኩ በግልጽ ቋንቋ እያወራልን፣ ታዲያ ማን ነው ዛሬ እኛን መጥቶ እጃችንን እየያዘ ቀብር ጋር ወስዶ እባክህን ሂድ ተለማመን፣ ስጁድ በል፣ ስጁድ ብለህ ለምን፣ እሳቸውን የለመነ አያጣም። ማን ነው የሚለን? አላህ። ሱብሃንአላህ። ኢዘን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህ የመካ መማክርቶች፣ የመካ የኩፍር መሪዎችን በዚህ መልኩ ካነጋገሩ በኋላ ዑመር ላይ የተፈጠረውን እሽካል መልስ ሰጡ ማለት ነው። ከዚያ በኋላስ ወሰለ ነበኡ الهزيمة إلى مكة بفلول المشركين። መካ የበድር የዘመቻ ውሎ፣ የጦርነት ውሎ ውጤቱ ምን እንደሆነ መካ ላይ ተሰራጨ። بفلول المشركين ማለት أي بجماعتهم በተሰበሰቡበት ቦታ ላይ ኸበሩ ደረሳቸው። አላሁ አክበር። ኧረ እባካችሁ የእናንተ ሰዎች እኮ በበድር ላይ ተዋርደውላችኋል። የእናንተ ማን አለብኝ ባዮች አለቆቻችሁ ተገለው ተማርከው በዚህ መልኩ ውርደት ቀምሰው ሙስሊሞች ድል ተቀዳጅተዋል የሚል ወሬ ተሰማ። ፈከበተሁም አላሁ ወአኽዛሁም፣ አላህ ስብሓነሁ ወተዓላ አነወራቸው፣ አዋረዳቸው። ሐታ ኑሁ አን ኒያሐቲ ዐለል ቀትላ። አንድ ሰው መጨረሻ ላይ ምን አለ? መካ ውስጥ መመሪያ ወጡ። አንድ ሰው እንዳያለቅስ ተባለ። በሞተበት እናት እንዳታለቅስ በልጇ፣ በበድር ላይ በተገደለው ልጇ፣ ሚስት እንዳታለቅስ በባሏ፣ አባት በልጁ እንዳያለቅስ፣ እህት በወንድሟ እንዳታለቅስ አይቻልም። እንዳይለቀስ፣ እንዳታለቅሱ። لماذا? كي لا يشمت بهم المسلمون፣ ሙስሊሞች እንዳይደሰቱ በደረሰብን ሙሲባ ምን እንዳይሆኑ፣ እነርሱ እንዳይደሰቱና በእኛ ላይ እንዳይሳለቁብን። ስለዚህ አንድም ሰው ማልቀስ ክልክል ነው፣ አይቻልም፣ አይቻልም፣ እንዳታለቅሱ። አይና ሙሽሪኮቹ መካ ውስጥ አይቻልም። ሙሽሪኮቹ ራሳቸው ትዕዛዝ አስተላለፉ። በቃ ዝም ውጣችሁ ዝም በሉ እንጂ ማልቀስ ምን ማለት የለም። ምክንያቱም ይሄ ዛሬ የኛ ማልቀስ ለሙስሊሞች ደስታ ነው፣ መሳለቂያ ነው የሚሆነው። ስለዚህ እንዳታለቅሱ፣ አንድ ሰው እንዳያለቅስ፣ አንድ ሰው እንዳያለቅስ አሉ። الله المستعان። وكان الأسود ابن المطلب قتل له ثلاثة بنين። አስወድ ኢብኑ አልሙጠሊብ የተባለው ሶስት ልጆቹ ተገለውበታል በበድር ላይ። لا إله إلا الله። ሶስት ሽርክ አንገቱ ተቀንጥሶበታል። ሱብሃንአላህ። ከዚያስ فكان يحب أن ينوح፣ በጣም ውስጡ ታፍኗል፣ ሊፈነዳ ደርሷል፣ እየተቃጠለ ነው። ጮሆ ቢወጣለት ደስ ይለዋል። እየዬ ብሎ አልቅሶ ቢወጣለት ደስ ይለዋል። ግን ተከልክሏል እንዳይለቀስ። አንድ ሰው እንዳይለቅስ ተብሏል። ምን ይሁን? ታፍኖ ሊሞት ነው ይሄ ሰውዬ። በዚህ ሁኔታ ላይ ያለ ፈሰሚዐ ለይለን ሰውተ ናኢሐትን፣ አንድ የምታለቅስ ሴት ድምፅ ሰማ። ሌሊት የምታለቅስ ሴት። ፈዘነ الإذن፣ አሃ በቃ ተፈቅዷል ማለት ነው አለ። ምን ሊሆን ኡኡ ሊል ነዋ፣ ቧንቧውን ሊከፍተው ላ። ከዚያ ምን አደረገ? ወበዓተ ጉላመሁ፣ አገልጋዩን ላከው። እስኪ ምንድን ነው ሰው ማልቀስ ጀምሯል እንዴ? ተፈቅዷል ማለት ነው፣ እየተለቀሰ ነው እንዴ? እስኪ ሂድ አለው። فجاء وأخبر أنها تبكي على بعير أضلته። لا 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 አልተፈቀደም፣ የሆነ ግመል ጠፍቶባት ነው የምታለቅሰው አለው። ግመል ጠፍቶባት? لا إله إلا الله። ሶስት ልጆቼ በድር በልቶብኝ፣ ሶስት ልጆቼ ተገለውብኝ ማልቀስ ተከልክዬ እሷ ለግመል ግመል ጠፍቶባት ታለቅሳለች። ለግመል ተፈቀደላት። الله أكبر سبحان الله። فلم يتمالك أن قال፣ አልቻለም። ራሱን ግጥም እየገጠመ ማልቀስ ጀመረ። ምንም አልቻለም። በራሱ ጊዜ ተከፈተበት። ምንም ማድረግ አልቻለም። ምንም። أتبكي أن يضل لها بعير ويمنعها من النوم السهود። سبحان الله። እንዴ እሷ ታለቅሳለች ግመል ስለጠፋባት ቅዠት እንቅልፍ ከልክለዋታል። አሁንም አሁንም መንቃት እንቅልፍ ከልክለዋት ታለቅሳለች ግመሏን እያስታወሰች እንቅልፍ አጥታ። فلا تبكي على بكر፣ በክር የልጁ ስም ነው። ነገር ግን አንተ ለልጅህ ለበክር አታለቅስም። ولكن على بدر፣ ነገር ግን በበድር እናለቅሳለን አለ። በበድር ላይ ለበድር ነው ማለቅሰው፣ ለልጄማ አይቻልም፣ ለልጄማ ተከልክያለሁ፣ ለበድር ነው ማለቅሰው አለ። ተቃሰረት الجدود አለ። ተራከመት ለተነባበረ የሆነው ሶስት ልጆች አይደል የተገደሉበት፣ ለተነባበረ የሆነው የበድር ስጦታ፣ አይ በድር ለበላችብኝ የተነባበረው ግን ለበድር አለቅሳለሁ አለ። ለልጆቼማ ተከልክያለሁ ብሎ በዚህ መልኩ ከአቅሙ በላይ ሲሆንበት እሱም እሪታውን ለቀቀው። وذلك في أبيات ندب فيها أبناءه. أما أهل المدينة የመዲና ሰዎችማ فقد أرسل إليهم رسول الله صلى الله عليه وسلم بشيرين ሁለት ሰዎችን ላኩላቸው የምስራችም ያደርሱላቸው። وعبد الله ابن رواحة إلى العالية የመዲና ከፍታው ላይ ማለት ነው። አሊያ ማለት ከፍታ እና ዝቅተኛ ቦታ አላት መዲናና ወደ አሊያ አብዱላህ ኢብኑ ረዋሓን ላኩት። ወዘይድ ብን ሐሪሰተ ኢለ ሳፊለቲ ወደ ታችኛው ደግሞ ዘይድ ብን ሐሪሳን ሁለቱን ላኳቸው። ወካነ اليهود قد أرجفوا ነዙ ማለት ነው። አይሁዶች መዲና ውስጥ ያሉ ሶስት የአይሁድ ጎሳዎች ነበሩና እነርሱ ነዝተው ነበር፣ ወሬ አባዝተው ነበር። ምን የሚል في المدينة መዲና ውስጥ بدعايات كاذبة ውሸት የሆነ ሙስሊሞች ተሸንፈዋል የሚል የመካ ሙሽሪኮች አሸንፈዋል የሚል የውሸት ወሬ ነዝተው ነበርና فلما وصل نبأ الفتح عمت الفرحة والسرور ሁለቱ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኞች መዲና ደርሰው የሙስሊሞች ድል መቀዳጀት ባበሰሩበት ጊዜ መዲና በደስታ ተሞላች። واهتزت المدينة መዲና ተንቀጠቀጠች። تهليلا وتكبيرا الله أكبرና لا إله إلا الله በሚል ድምፅ መዲና ተንቀጠቀጠች። وتقدم رؤوس المسلمين إلى طريق بدر ከዚያ በኋላ አሉ የተባሉ መዲና ውስጥ ከነበሩ አንሳሮችና ሙሃጅሮችም ትላልቅ የሚባሉ በዛን ጊዜ ከነቢዩ መሐመድ ጋር አብሮ ያልወጡ ሰዎች ወደ መንገድ ወደ በድር መንገድ መውጣት ጀመሩ። يهنئون رسول الله صلى الله عليه وسلم የአላህ መልእክተኛን እንኳን ደስ ያለህ በሚልና አላህ በሰጣቸው ድል የደስታ መልእክት ሊያስተላልፉላቸው ማለት ነው። ተቀደመ الرسول የአላህ መልእክተኛ መንገድ ጀመሩ። إلى المدينة متوجها بنصر الله በአላህ ድል አላህ በሰጣቸው ድል ወደ መዲና መንገድ ጀመሩ። ومعه الغنائم والأسارى ከእሳቸው ጋር የምርኮ የተሰበሰበ በምርኮ የተሰበሰበ ንብረትና እንዲሁም ደግሞ ምርኮኛ የሆኑ የተማረኩ ሰዎችን ይዘው فلما وصل قريبا من الصفراء ሰፍራ የተባለው ቦታ ሲደርሱ نزل حكم الغنيمة። ከዚያ በኋላ ይሄ የተማረከው ንብረት በጦር የተገኘው ንብረት ምን መደረግ እንዳለበት አላህ ትእዛዝ አስተላለፈላቸው። فأخذ منها الخمس አንድ አምስተኛውን ይዘው وقسمها سويا بين الغزاة በዛ በጦርነቱ ላይ ለተሳተፉ ሰራዊቶች በእኩል አካፈሏቸው። فلما حل بالصفراء ሰፍራ የተባለው ቦታ ላይ ደግሞ ሲያርፉ أمر بقتل ነድር ኢብን አልሓሪት፣ ነድር ኢብን አልሓሪት የተባለው ከምርኮኞች ውስጥ ማለት ነው፣ ሙሽሪክ ነበር፣ በጣም መጥፎ ሰው እንዲገደል አዘዙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። فضرب عنقه علي بن أبي طالب፣ ዓሊ ኢብን አቢ ጣሊብ የዚህን ሰው አንገቱ በሰይፍ አሉት። ولما حل بإرق الذبية أمر بقتل عقبة بن أبي معيط። እዛ ደግሞ ኢርቀ ዙበያ የተባለው ቦታ ላይ ደግሞ ሲያርፉ ዑቅባ ኢብን አቢ ሙዓይጥ የተባለውን ሰው እሱ እንዲገደል በሰይፍ እንዲባል አዘዙ። فقتله ዓሲም ኢብን ሳቢት አልአንሳሪ፣ ዓሲም ኢብን ሳቢት አልአንሳሪ የተባለው ሰው አንገቱን በሰይፍ አለው። አንዳንድ ሪዋያዎች ላይ አሊ ብን አቢ ጣሊብ ነው እሱንም የገደለው የሚልም ሪዋያ አለ። أما رؤوس المسلمين الذين خرجوا لتهنئته فلقوه صلى الله عليه وسلم بالروحاء። ከዚህ ከመዲና እሳቸውን ለመቀበል ወጥተው የነበሩት ጀማዓዎች ደግሞ ረውሓ በሚባል ቦታ ላይ ደረሱባቸው። ثم رافقوه يشيعونه إلى المدينة። ከዚያ በኋላ ከበስተኋላ ሆነው እነርሱ ተክቢራና ተህሊል እያሉ አብረዋቸው ወደ መዲና መጡ። فدخل فيها مظفرا منصورا። መዲና ሲገቡ ድል የተቀዳጁ ሆነው አላህ የረዳቸው ሆነው ገቡ። قد خافه كل عدو፣ ጠላት የተባለ በሙሉ ወላ አይሁድ ወላ መዲና ዙሪያ ላይ ያሉ ወላ ሙሽሪክ ማን ሁሉም በጣም በሚገርም መልኩ የፍርሃት ነግሶባቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም በትልቅ አይን እያዩአቸው ገቡ። ወአስለመ በሸሩን ከሲር፣ በጣም ብዙ ሰው ደግሞ ሰለመ። ወተዛሀረ አብዱላህ እብን አቢ ኡበይ እብን ሰሉል ወዙመላኡሁ ቢልኢስላም። አብዱላህ እብን ኡበይ እብን ሰሉል የተባለው ሙናፊቅና ከሱ ጋር የነበሩ የሱ ጓደኞችም አሃ አሁን ይሄ ነገር አያዋጣም፣ በቃ ከአሁን በኋላ እኛ አለን አለን ማለታችን አያዋጣም፣ ስለዚህ ለማንኛውም ሰልመናል እንበል ብለው ነብዩ መሐመድ ጋር መጥተው ሸሃዳ ያዙ ማለት ነው። ነገር ግን ኒፋቅን የያዙት አውቀው ያኒ ውስጣቸው ሰልሞ ሳይሆን ከሙስሊሞች ጥቃት ለመዳንና እንዳይገደሉ ከመፍራት የተነሳ እስልምና ኢዝሃር አደረጉ። ነገር ግን ይሄ ትክክለኛ ኢማን አልነበረም። አብዛኛው ሰው ግን ትክክለኛ ሸሃዳን ነበር ያለው። ከዛ በኋላ የተማረኩ ሰዎች ላይ የወሰዱትን እርምጃ በሚቀጥለው ሳምንት እናያለን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.